ያላችሁበት ይሁን። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። ወደ ቀዳሚው መረጃ፣ የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ከጣሊያን አቻቸው አድሚራል ጉሴፔ ካቮ ድራገን ጋር ተወያይተዋል። በጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው የኢትዮጵያ መከላከያ ልዑካን ቡድን በጣሊያን ወገን በተደረገለት ግብዣ መሰረት ይፋዊ የስራ ጉብኝት አድርጓል። የልዑካን ቡድኑ በጣሊያን ጠቅላይ ኢታማጆር ሹም አድሚራል ጉሴፔ ካቮ ድራገንና በሌሎች ከፍተኛ ወታደራዊ ባለስልጣናት ደማቅ አቀባበልም ተደርጎለታል። ፊልድ ማርሻል ብርሃኑ ጁላ ከጣሊያን አቻቸው አድሚራል ጉሴፔ ካቮ ድራገን ጋር በወታደራዊ ትብብሮች ዙሪያ ውጤታማ ውይይት ማድረጋቸውም ተጠቁሟል። በውይይታቸውም ፊልድ ማርሻል ብርሃኑ ጁላ በሁለቱ ሀገራት መካከል እያደገ የመጣውን ግንኙነት አውስተው ለዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ በጣሊያን ያደረጉት ጉብኝትና ጠቅላይ ሚኒስትር ጆርጂያ ሜሎኒ በሀገራችን ያደረጉት ይፋዊ የስራ ጉብኝት ለሀገራቱ ግንኙነት መጠናከር አመላካች መሆኑንም አንስተዋል። ወደ ተከታዩ መረጃ፣ በመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት አስተባባሪነት 61ኛው የአፍሪካ ቀን ተከብሯል። በአድዋ መታሰቢያ አዳራሽ በተካሄደው የአከባበር ስነ ስርዓት ላይ አምባሳደር ጀማልዲን ሙስጠፋንና አምባሳደር ግሩም አባይን ጨምሮ ተቀማጭነታቸው በአፍሪካ የሆኑ የተለያዩ የአፍሪካ፣ የአውሮፓና ኤዥያ ወታደራዊ አታሺዎች፣ አምባሳደሮች፣ የመከላከያ ዋር ኮሌጅ የዘርፉ ሰልጣኝ መኮንኖችና የመከላከያ ከፍተኛ ጀነራል መኮንኖችም ተገኝተዋል። የአፍሪካ አንድነት ትብብርና የአፍሪካን በጋራ የመቆም ጉዳይ ለፓን አፍሪካኒዝም ወሳኝ እንደሆነና ወታደራዊ ተቋማትም ትልቁን ድርሻ እንደሚይዙ የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ተናግረዋል። የመከላከያ ተቋም አፍሪካውያን ከሌሎች ሀገራት እርስ በርስ በሚያደርጉት የመተባበርና የመስራት ተግባር ላይ ሲሳተፍ ለመጀመሪያ ጊዜ መሆኑን ያወሱት ሜጀር ጀነራል ተሾመ ገመቹ በቀጣይነትም ከአጋር ወንድሞቹ ጋር በአፍሪካ ቀጠናዊ ሁኔታዎች ዙሪያ ለመስራት ሀሳብ መለዋወጣቸውንም ነው ያብራሩት። በውይይቱም የተነሱ ሀሳቦች በመከላከያ ዋር ኮሌጅ ውስጥ በስልጠና ላይ ለሚገኙ ከተለያዩ ሀገራት ለተውጣጡ መኮንን ተማሪዎች በዘርፉ የበኩላቸውን ድርሻ እንዲወጡ በሚያሳይ መልኩ በመሆኑ ጠቀሜታው የጎላ መሆኑንም ጀነራል መኮንኑ አክለው ገልጸዋል። በኢትዮጵያ የሴራሊዮን ወታደራዊ አታሼ ብርጋዴር ጀነራል አቡበከር ኩንቴ በበኩላቸው የበዓሉ መከበር ለአፍሪካ ነጻነት ዙሪያ መለስ ተግዳሮቶችን ለመፍታት ትልቅ ጠቀሜታ ያለው በመሆኑና ከኢትዮጵያ መከላከያ ሰራዊት ጋር በማክበራችን በጋራ ለመስራት ትልቅ እድል ያለው ነውም ብለዋል። በመጨረሻም የቻይና ሳውዝ ዌስት ሚሊተሪ ሆስፒታል ለመከላከያ ስፔሻላይዝድ ሪፈራል ሆስፒታል የሚያገለግሉ የሕክምና ቁሳቁሶችን ድጋፍ አድርጓል። ከቻይና ሳውዝ ዌስት ሚሊተሪ ሆስፒታል የተደረገውን ድጋፍ የተረከቡት የመከላከያ ስፔሻላይዝድ ሪፈራል ሆስፒታል አዛዥ ብርጋዴር ጀነራል ሸዋዬ ኃይሌ አሁን ላይ እንደ ተቋም የተጀመረው የሪፎርም ትግበራና የመሰረተ ልማት ስራዎች ውጤታማ በሆነ መንገድ እየተከናወነ መሆኑንም ገልጸዋል። ተገንብቶ ስራ የጀመረው አዲሱ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግዙፍና በውስጡ በርካታ ዘመናዊ አገልግሎቶችን የመስጠት አቅም ያለው መሆኑን የገለጹት የሆስፒታሉ አዛዥ ሆስፒታሉ ልዩ ከሚያደርጉት መካከል አንዱ በአይነቱ ልዩ የሆነ የላቦራቶሪ ማዕከል መኖሩ በመሆኑ በቻይና ሳውዝ ዌስት ሚሊተሪ ሆስፒታል ድጋፍ የተደረገው የሕክምና ቁሳቁስ ለዚህ አገልግሎት የሚውል ነውም ብለዋል። ብርጋዴር ጀነራል ሸዋዬ ከቻይና ሳውዝ ዌስት ሚሊተሪ ሆስፒታል የተደረገው ድጋፍ በሁለቱ ሀገራት መካከል ያለውን ወታደራዊ ግንኙነት ከማጠናከሩም ባሻገር በጤናው ዘርፍ የተሻለ ስራን ለመስራት ሁሉም የራሱን ድርሻ እየተወጣ ስለመሆኑም ማሳያ መሆኑን ነው የተናገሩት። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱት መረጃዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።